የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን በቅድሚያ እናስተዋውቃችሁ። የኢትዮጵያ መንግስት በቅርብ ጊዜያት የጀመራቸው ከፍተኛ የግብር ጫናዎች በመደበኛ ነዋሪዎችም ሆነ በግዙፍ ኩባንያዎች ላይ መጠነ ሰፊ ተጽዕኖ እየፈጠረ ስለመሆኑ ተሰምተዋል። ከዚህ ጋር በተያያዘ ጠቅላይ ሚኒስትሩና መንግስታቸው ቆም ብለው ማሰብ የሚገባቸው ጊዜ ላይ ናቸው ተብሏል። ዝርዝሩን እንመለስበታለን። የሶማሌ ክልል የሀገር ሽማግሌዎች ከሰሞኑ በሽምግልና ስም ወጣ የተባለው መግለጫ አጣጥለዋል። የክልሉ የሀገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች በወቅታዊ የክልሉ ጉዳይ ዙሪያ ያወጡትን አቋም መግለጫ እንመለከታለን። ብልጽግና ፓርቲ ከሰሞኑ በአዲስ አበባ ለአስቸኳይ ስብሰባ ተቀምጧል። በዚህ ስብሰባ ተወሰነ የተባለ ጉዳይ ምንድን ነው? ሌላኛው የዜናችን ትኩረት ነው። ጀነራል ታደሰ ወረደ ለጀነራል ጻድቃን ምላሽ የመሰለ መግለጫ ሰጥተዋል። የሁለቱ ጀነራሎች ፍጥጫ ወዴት እያመራ ነው? እንመለስበታለን። ሌሎች ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ህወሓትን ለማጥፋት መሞከር እጅግ አደገኛ ሁኔታ ያስከትላል ሲሉ አስጠንቅቀዋል። ጀነራሉ ይህን የተናገሩት እንደተለመደው የህወሓት ታጣቂዎች ያሳተሙትን መጽሐፍ ሲያስመርቁ ነው። የጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ አክለውም የትግራይን ጥያቄዎች በአግባቡ መመለስ ለኢትዮጵያና ለአካባቢው ዘላቂ ሰላም ቁልፍ ሚና እንዳለው መታወቅ አለበት ሲሉ አሳስበዋል። TDF እየተባለ የሚጠራው የህወሓት ታጣቂ ቡድን ያሳተመውን ደባሴ የተሰኘ መጽሐፍ ለማስመረቅ ተገኝተው ባሰሙት ንግግርም ሰርዶ የተሰኘ የሰራዊቱ ክፍል ለትግራይ ህዝብ ብሔራዊ ክብር፣ ህልውና እንደዚሁም ደህንነትን ለማስጠበቅ በቃላት ሊገለጽ የማይችል ድንቅ ስራ ሰርተዋል በማለት ተደምጠዋል። የጊዜያዊ አስተዳደሩ ፕሬዝዳንት አክለውም ህገ መንግስታዊ የትግራይ ወሰን ያሉትን ግዛት ማስመለስ አለመቻሉ ልክ እንደ ሙት መንፈስ የሚረብሽ ክስተት ነው በማለት የትግራይ ጥያቄ በዋናነት የትግራይን አንድነት ለማስጠበቅና የተፈናቀሉ ዜጎችን መመለስ ነው ብለዋል። የህዝባችን ፍላጎትና ምኞት ሰላም፣ ልማትና ዴሞክራሲ ያሉት ሌተና ጀነራል ታደሰ በትግራይ በኩል ምንም አይነት የጦርነት ፍላጎት እንደሌለ የሞገቱ ሲሆን እውነታዊ ሆኖ ሳለ የትግራይን አንጻራዊ መረጋጋትና ሰላም የሚያደፈርስ እንቅስቃሴ ሊኖር እንደማይገባም አሳስበዋል። ሁሉም ችግሮች በሰላም መንገድ መፈታት አለባቸው በማለትም ህወሓትን በጉልበት ለማፍረስ የሚደረገው እንቅስቃሴ ዋጋ ያስከፍላል ባይ ናቸው። ከሰሞኑ ጀነራል ጻድቃን ገብረትንሳኤ ጥቅል አስተሳሰብ ካላቸው ቡድኖች ከፍተኛ ፈተና እንደገጠማቸው ተናግረው ነበረ። ለዚህም ሲባል አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች ምንቅስቃስ ደለይቲ ለውጢ ወይንም የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ መፍጠራቸውን ገልጸው ነበረ። በጀነራል ታደሰ ወረደ የሚመራውን የትግራይ ክልል ጊዜያዊ አስተዳደር ለውጥ ሊያመጣ አይችልም ሲሉ ተችተው የነበሩት ጀነራል ጻድቃን ያለፉት 30 ዓመታት በትግራይ የነበረው መንግስትና ፓርቲ አንድ ናቸው የሚል የቆየ አስተሳሰብ ነው እያራመደ ያለው። በዚህ መሰል መንገድ ደግሞ በአሁናዊ የትግራይ ሁኔታ ህዝብን የሚጠቅም ለውጥ ማምጣት አይቻልም ሲሉ ህወሓትን የሚቃወም እንቅስቃሴ መፍጠራቸው ገልጸው ነበረ። የጀነራል ታደሰ ወረደ ንግግርም ለቀድሞ አለቃቸው የተሰጠ የሚመስል ምላሽ ነው ይፋ የሆነው። የሰዓቱ ዜናችን እየተደመጠ ይገኛል። የሶማሊያ ክልል የሀገር ሽማግሌዎች ከሰሞኑ በሽምግልና ስም ወጣ የተባለውን መግለጫ አጣጥለዋል። የሶማሊያ ክልል የሀገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች በወቅታዊ የክልል ጉዳይ የአቋም መግለጫ አውጥተዋል። በዚህ መግለጫቸው በቅድሚያ የሶማሊያ ክልል የሀገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች ላለፉት ዘመናት ሶማሌ እንደ ኢትዮጵያ ሳይቆጠር አጋር በሚል ሲገፋ የነበረውን አመለካከት ለአንድና ለመጨረሻ ጊዜ በመቅበር ሶማሌ በሀገር ጉዳይ ወሳኝና መካሪ እንዲሆን ያስቻለውን ብልጽግና ፓርቲ የለውጡ ግንባር ቀደም መሪ ለሆኑት ጠቅላይ ሚኒስትሩ እውቅና እንሰጣለን ብለዋል። በማከልም በሶማሊያ ክልል ከለውጡ በኋላ በተገኘው ሰላም፣ እድገት፣ የመናገር ነጻነት፣ የሰብአዊ መብት አያያዝና ለዘመናት መሰረተ ልማት ርቆት ለነበረው ህዝብ በተከወኑ በርካታ የመሰረተ ልማቶች ህዝባችን ከሌሎች እኩል ተሳታፊና ተጠቃሚ ከብልጽግና ፍሬ ተቋዳሽ መሆን የቻለ መሆኑን የሶማሊያ ክልል የሀገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች እንመሰክርለታለን ሲሉ ገልጸውታል። እኛ የክልላችን ህዝብን የምንወክል የሶማሌ ክልል የሀገር ሽማግሌዎች ነን በማለትም የጎሳ መሪዎችና የእምነት አባቶች ከ30 ዓመታት በላይ የህዝባችንን ጥያቄ እንዳንጠይቅ ህዝባችንን በፍርሃት ተሸብቦ እንዲኖር የሚደረግበት ዘመን አልፎ ዛሬ ላይ በተገኘው ሰላም የህዝብን ጥያቄ የሚመልስ አካል በመገኘቱ ጥያቄ ሲቀርብበት በነበረው የወረዳ አደረጃጀት ላይ የህዝባችንን ጥያቄ ምላሽ የሰጠና ድምፅ አልባ ለነበሩ ድምፅ የሆነ በአገሪቱ ጠረፍ ጥግ የሚኖሩ ማህበረሰቦቻችንን ተጠቃሚና ታሳቢ ያደረገ ማንንም ያልነካ በሶማሌ መሬት ህዝብ ላይ ብቻና ብቻ መሰረት በማድረግ በክልላችን ምክር ቤት የተደረገውን የወረዳዎች አደረጃጀት መዋቅርን እኛ የሶማሊያ ክልል የሀገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች ሙሉ በሙሉ እንደግፈዋለን ባይ ናቸው። መግለጫቸው ሲቀጥል የሶማሊያ ክልል የሀገር ሽማግሌን ኮፍያ እንደ ሽፋን በመጠቀም ነጭ ፖለቲካ የሚያራምዱ አካላትም ሆነ የሶማሊያ ክልል የሀገር ሽማግሌዎች ነን የሚሉ አንዳንድ ግለሰቦች የህዝብን የዘመናት ጥያቄ ለማዳፈን እንደዚሁም ለፖለቲካ አጀንዳቸው ማስፈጸሚያ ግብአት ለማድረግም መንቀሳቀሳቸው ህዝባችንንም ሆነ በሶማሌ ባህል እጅግ ትልቅ ቦታ የሚሰጠውን ሽምግልና ያቃለለ ተግባር ነው ያሉት ሲሆን የተሰማንን ሐዘን እንገልጻለን። በዚህ ያልተገባ ድርጊት ተሳታፊ የሆኑ አካላትም ከዚህ ድርጊት በአስቸኳይ እንዲቆጠቡ እናሳስባለን ባይ ናቸው። ሪፖርተር ጋዜጣ በትናንትናው ዕለት ባወጣው የአማርኛ እትሙ ባሰራጨው ዘገባ ከሶማሌ ክልል ልዩ ልዩ ዞኖችና ወረዳዎች የተሰባሰቡና የሀገር ሽማግሌዎች፣ የጎሳ መሪዎች ነን ያሉ ግለሰቦች የክልሉ መንግስት የሚቃወም አቤቱታ ለጠቅላይ ሚኒስትር አብይ ማቅረባቸውን አስታውቆ ነበረ። የክልሉ መንግስት በቅርቡ የወሰደውን የመዋቅር አደረጃጀት ለውጥ ግጭት የሚቀሰቅስ በማለትም የተቃወሙት ሲሆን አስተዳደሩን በመልካም አስተዳደር ችግሮችና በደሎች ከሰውትም ነበረ። ያም ሆኖ ግን ለዚህ ክስ ምላሽ የሰጠው የክልሉ መንግስት ኮሚኒኬሽን በዋና ኃላፊው አቶ መሐመድ አደም በኩል የክልሉ መንግስት በመወከል በዝርዝር ጉዳዮች ላይ ሰፊ ማብራሪያ ሰጥተዋል። አቶ መሐመድ የሀገር ሽማግሌዎች በክልሉ የሚሰጠውን ቦታና ያለውን ሚና በመግለጽ ሀሳባቸውን ያጋሩ ሲሆን አቤቱታ ያቀረቡት ሰዎች ባለው ሕግ አሰራር መሰረት የሀገር ሽማግሌዎች ተብለው ሊጠሩ አይገባም ብለዋቸዋል። አቶ መሐመድ ሀሳባቸውን ሲቀጥሉ እነዚህ አቤቱታ ይዘን መጣን የሚሉ ሰዎች ግን የዚህ ምክር ቤት አባል አይደሉም፣ በህጋዊ መንገድ የሚታወቁ የሀገር ሽማግሌዎችም አይደሉም ባይ ናቸው። እነዚህ የሀገር ሽማግሌ ነን የሚሉ ሰዎች በዋናነት የክልሉን መንግስት እንቃወማለን ከሚሉ የፖለቲካ ኃይሎች ጋር አንድ አይነት አቋም ሲያራምዱ ነው የሚታዩት። የፖለቲካ እንቅስቃሴና የሀገር ሽምግልና ጉዳይ ደግሞ ሚናው በግልጽ የሚታወቅና የተለየ መሆን አለበት ብለዋል። የኮሚኒኬሽን ቢሮ ኃላፊው አክለውም እኛ በሰላማዊ መንገድ ከሚታገል የፖለቲካ ፓርቲ ጋር በሰላም ለመኖር ችግር የለብንም ያሉ ሲሆን ያም ሆኖ ግን በሁከትና በግርግር በሚዲያና በማህበራዊ ድረገጽ የሚራመድ ጽንፍ በወጣ የፖለቲካ አካሄድ ወይንም በትጥቅ መንግስትን ገልብጦ ስልጣን ላይ ለመውጣት የሚንቀሳቀስ ፖለቲካን ማስተናገድ አንችልም ባይ ናቸው። እነዚህ ሰዎች ደግሞ እንደዚህ ላሉ የፖለቲካ ኃይሎች ዓላማ ማስፈጸሚያ እየሆነ ነው ብለን እናምናለን። ለዚህ እንደ አብነት የሚጠቀሰው ደግሞ አዲሱ መዋቅራዊ ለውጥ ከአፋር ክልል ጋር ያጋጭናል የሚል አቤቱታ አቅርበዋል። ያም ሆኖ ግን ከአጎራባች አፋር ክልል ጋር በምንዋሰንባቸው አካባቢዎች ምንም አይነት አዲስ መዋቅር አልፈጠርንም ሲሉ ማስተባበያ መስጠታቸው ይታወሳል። የሰዓቱ ዜናችን እንደቀጠለ ይገኛል። የኢትዮጵያ መንግስት በቅርብ ወራት ያስታወቀው ከፍተኛ የግብር ጫናና የኢኮኖሚ ውድቀት ምክንያት ኩባንያዎች ሰራተኞችን እያሰናበቱ ስለመሆኑ የኢትዮጵያ Economics Association ይፋ አድርጓል። ከዚህ ባለፈ የኢኮኖሚ ባለሙያዎች መንግስት የኢኮኖሚ ማሻሻያውን ቆም ብሎ ሊመለከት ይገባል ሲሉ ምክረ ሀሳብ እየሰጡ ነው። ለአብነት ያክል በአዲስ አበባ ዩኒቨርሲቲ የኢኮኖሚ ፕሮፌሰር የሆኑት አቶ አለማየሁ ገዳን ምክረ ሀሳብ እንመልከት። ፕሮፌሰር አለማየሁ ገዳ መንግስት ከዓለም አቀፉ የገንዘብ ተቋም IMF ጋር ያደረገውን ውል ተከትሎ የተደረገው የኢኮኖሚ ማሻሻያ በሀገር ውስጥ ከባድ ጫና እየፈጠረ ነው ብለዋል። የዛሬ ዓመት ገደማ የተጀመረውን የገበያ መር የውጭ ምንዛሬ ፖሊሲ አጥብቀው ከተቃወሙ የዘርፉ ምሁራን መካከል አንዱ የሆኑት ፕሮፌሰር አለማየሁ ከፍተኛ የታክስ ጫና እንደዚሁም መንግስት የሚያደርጋቸውን ድጎማዎች ማንሳት እጅግ አሳዛኝ ነው ብለዋል። ለዚህ ያስቀመጡት ምክንያት በዋናነት በመብራት፣ በማዳበሪያ፣ በነዳጅና መሰል ምርትና አገልግሎት ላይ ሲደረግ የነበረው የመንግስት ድጎማ መነሳቱ መንግስት ከ IMF ጋር ያለፈው ዓመት የተፈራረመው ባለ 75 ገጽ የወጪ ቅነሳ ስምምነት ወይንም ቅድመ ሁኔታዎች አንድ አካል ናቸው ብለዋል። ዓለም አቀፉ የገንዘብ ተቋም በ1980ና በ1990ዎቹ አፍሪካ ውስጥ ሞክሮ ያልተሳካለትን እንደዚሁም እጅግ የተጠላ ያሉት መዋቅራዊ ለውጥ ወይንም structural adjustment policy ኢትዮጵያ ውስጥ እየሞከረ ነው ሲሉ ፕሮፌሰሩ ተችተዋል። በዋነኝነትም ድህነት እየጨመረ ደሞዝ፣ የኑሮ ውድነቱና የገበያ መር የውጭ ምንዛሪ አሰራሩን መቋቋም በማይቻልበት ደረጃ በደረሰው የኢትዮጵያ ኢኮኖሚ ይህንን ፖሊሲ በሙሉ አቅሙ እየተገበረ ይገኛል ሲሉ IMF ን ወቅሰዋል። ፕሮፌሰር አለማየሁ ገዳ ይህ ከባድ የታክስ ጫና በንግዱ ማህበረሰብ ላይም የሚንጸባረቅ ቁልፍ ጉዳይ ነው በማለት ተደራራቢ የሆነው የታክስ መጠን የንግድ እንቅስቃሴያቸውን ያዛበባቸው ነጋዴዎች የሚያሰሙት ቅሬታም እጅግ የከፋ ነው ብለዋል። ለእነዚህ ቅሬታዎች መፍትሄዎቹ ምንድናቸው ሲሉ ባለሙያው የሞገቱ ሲሆን የዚህ መፍትሄ ምንም እንኳን ያን መደረግ የነበረበትና የዘገየ ቢሆንም መንግስት ሁሉንም ፖሊሲዎቹን ለጊዜው ጋብ አድርጎ ቆም ብሎ ማሰብና ማብሰልሰል የሚገባበት ጊዜ ላይ ደርሷል ባይ ናቸው። ብልጽግና ፓርቲ ከሰሞኑ በአዲስ አበባ ለአስቸኳይ ስብሰባ ተቀምጠዋል። በዚህ ስብሰባ ተወሰነ የተባለ ጉዳይ ምንድን ነው? ገዢው ፓርቲ ከማዕከል ያደረገውን ጥሪ ተከትሎ የብልጽግና ፓርቲ ምክር ቤት አባላት ለአስቸኳይ ስብሰባ አዲስ አበባ ላይ መሰባሰባቸው ይታወቃል። ባሳለፍነው ሳምንት መጨረሻም ከእንጦጦ ፓርክ እስከ 4 ኪሎ የተሰራውን ኮሪደር ልማት ስራ ሲጎበኙም ታይተዋል። የመረጃ ምንጮች እንደሚሉት ከሆነ ብልጽግና ፓርቲ ከምክር ቤት አባላቱ ጋር ያደረገው ስብሰባ በዋናነት ወቅታዊ የሀገሪቱ ጉዳይና በቀጣይ በ2018 የሚደረገው ሀገር አቀፍ ምርጫ የአጀንዳዎቹ ማጠንጠኛ ናቸው። የገዢው ፓርቲ ምክር ቤት አባላት ይህንን ተከትሎ ተወያዩ በሚል ከተሰሙ መረጃዎች መካከል የፓርቲው ፕሬዝደንት ጠቅላይ ሚኒስትር አብይ በአንድ ወቅት ፍንጭ የሰጡበት የመንግስት አስተዳደር ቅርጹን ወይም form of government የመቀየር ውሳኔ ነው ተብሏል። ገዢው ብልጽግና ፓርቲ የህገ መንግስት ማሻሻያ ይጠይቃል የተባለለትን ይህንን form of government ወይም የመንግስት መዋቅር በማሻሻል ከፓርላሜንታዊ ዲሞክራሲ ወደ ፕሬዝደንታዊ ስርዓት ለመቀየር ወስነዋል የሚሉ ጭምጭምታዎችም እየተሰሙ ይገኛሉ። ይህ አሰራር ደግሞ ከአንድ ወረዳ ብቻ ከመመረጥ ይልቅ መላ ኢትዮጵያ ህዝብ የመረጠው መሪ መሆኑ ይሻላል ላሉ ጠቅላይ ሚኒስትሩ ፓርቲያቸው ብልጽግና ምናልባት እንኳን በ2018 ምርጫ ካላሸነፈ በፕሬዝደንታዊ ምርጫ ስርዓት ወይንም ቀጥታ ምርጫ ሊያሸንፉ የሚችሉበት እድል ይሰጣቸዋል ሲሉም የመረጃ ምንጮቹ ዘግበዋል። ይህንን በተመለከተ ብልጽግና ፓርቲ እስካሁን ይፋ መረጃ ወይንም መግለጫ አልሰጠበትም። በሰው መነገድ ወንጀል ላይ የተሳተፉ አምስት ሰዎች የሞት ቅጣት ተፈርዶባቸዋል ተብለዋል። የፍትህ ሚኒስትር ዴኤታ በላይሁን ይርጋ ለመንግስት መገናኛ ብዙሃን በሰጡት መግለጫ በሰው የመነገድና በህገወጥ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎች ህይወትን እየቀጠፈ ያለ ወንጀል ነው ብለዋል። በወንጀሉ ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የዕድሜ ልክ እስራትና እስከ 25 ዓመት እስራት ያስቀጣል ያሉ ሲሆን በዚህ መነሻ በ2017 በጀት ዓመት ለመጀመሪያ ጊዜ በዚህ ሂደት የተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን ይፋ አድርገዋል። በሰው የመነገድ ወንጀል ለመከላከልና ለመቆጣጠርም የግንዛቤ ማስጨበጫና በክልሎች መካከል ቅንጅትና ትብብር የሚፈጥሩ ስራዎችና መመሪያ የማጽደቅ ስራም እየተከናወነ ይገኛል ባይ ናቸው። ከዚህ ውጭ በህገወጥ ድርጊቱ በስፋት ተጠቂ ለሆኑት ወጣቶች በሀገር ውስጥ የስራ ዕድል ለመፍጠርም በትኩረት እየተሰራ ይገኛል ብለዋል። ሰው የመነገድና በህገወጥ መንገድ ድንበር ማሻገር ወንጀልም ድንበር ተሻጋሪ የተደራጀ ወንጀል ስለመሆኑ አንስተው ይህንን ለመቆጣጠር ከጅቡቲ፣ ኬንያና ከማላዊ ጋርም ዓለም አቀፍ ትብብር ለማድረግ ጥረት እየተደረገ ይገኛል ባይ ናቸው።
የአፍሪካ ህብረት ተልዕኮ ከ50 በላይ አልሸባብ ታጣቂዎች በደቡባዊ ሶማሊያ መገደላቸውን አረጋግጫለሁ ብለዋል። የአፍሪካ ህብረት የሶማሊያ ድጋፍና የማረጋጋት ተልዕኮ ወይም አውሶም በሶማሊያ መንግስት ኃይሎች የሚደገፉት ወታደሮች ባሳለፍነው አርብ በደቡባዊ ሶማሊያ በባራሬ ከተማ በተካሄደ ከባድ ውጊያ ከ50 በላይ የታጣቂ አባላት መገደላቸውን አረጋግጫለሁ ባይ ነው። አውሶም ከሶማሊያ መዲና ሞቃዲሾ በሰጠው መግለጫ በባራሬ በተልዕኮ ወታደሮች ላይ ከፍተኛ ጉዳት ደርሷል የሚሉ የሚዲያ ዘገባዎችን አስተባብለዋል። ወታደሮቹ ከሶማሊያ ብሔራዊ ጦር ኃይሎች ጋር በመተባበር የባራሬ ከተማን መልሶ ለመቆጣጠርም ሐምሌ 5 ቀን ጥቃት መጀመሩን ግልጽ ማድረግ ያስፈልጋል ሲል ነው የአፍሪካ ህብረት የሶማሊያ የድጋፍና የማረጋጋት ተልዕኮ አውሶም የገለጸው። አውሶም ያለው አልሸባብ በከተማ በተካሄደው ከባድ ውጊያ የአፍሪካ ህብረት ንብረት የሆኑ የታጠቁ ሰዎች ማጓጓዣ ተሽከርካሪዎች ማውደማቸውና የአውሶም ወታደሮች እንዳፈገፈጉ መግለጹን ተከትሎ ነው። የጋራ ወታደራዊ ዘመቻው ለአልሸባብ ቡድን ከፍተኛ ኪሳራ አስከትሏል። ከ50 በላይ የአልሸባብ ታጣቂዎችም ሲገደሉ ሌሎች በርካታዎች ከባድ ጉዳት ደርሶባቸዋል ሲልም የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ማስታወቁን ዥንዋ ዘግበዋል። ከሞቃዲሾ በስተደቡብ ምዕራብ 60 ኪሎ ሜትር ርቀት ለምትገኘው ባራሬ ከተማ በሸበሌ ወንዝ ዳርቻ ከሚገኙ ስትራቴጂክ አካባቢዎች አንዷ ስለመሆኗ በዘገባው ተካቷል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላዳመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።